እኔ በእድሜ ዘመኔ ሁሉ እውነቴን ልንገራችሁ እምጸልየው ጸሎት ቢኖር ከተሰማኝ ጌታ ሆይ በሰው እጅ አትጣለኝ፣ እንዲሁ በሰው እጅ ወድቄ መሞት አልፈልግም። እንደ ቆምኩ ቢገለኝ ደስታዬ ጥሩ ነው። ሽክፍ ማለት ሰው ሆሆ ሰው በጣም ከባድ ነው። ሰው ከባድ ነው። ሰው ዘወር ነው፣ ወደ ዘወር ወደሚለው ዘወር ነው የሚለው እና ኃይሌ በተለየኝ ጊዜ አትተወኝ አለ ቅዱስ ዳዊት። ስለዚህ እና በዚያውም እያስታወስኳችሁ ነው ማለት አባቶቻችን ሲያረጁ አትተዋቸው። እዚህም ቢሆን ማለት ያረጁትን መጎብኘት፣ እናቶችን፣ አባቶችን፣ ሽማግሌዎችን ማዳመጥ ይገባል። የሽማግሌዎች ሽበት ለልጆች ዘውድ ነው አይደል የሚለው ሰሎሞን በምሳሌ። የሽማግሌዎች ሽበት ለልጆች ዘውድ ነው፣ ክብር ነው። ለሽማግሌ ክብር መስጠት፣ ጠያቂ የሌላቸውን ሳለ ወዳጅ ብዙ ነው። እኔ በጣም ይሄንን ብዙ ጊዜ ደጋግሜ ያስተዋልኩት ነገር ነው። በህይወቴ ነው ያስተዋልኩት። አሁን በህይወት አንተ መቼ አርጅተህ ነው እንዳትሉ፣ ኧረ እኔ አላረጀሁም። ግን አንድ ምሳሌ ልንገራችሁ፣ በጣም ይገርመኛል። አሁን ዛሬ ጳጳሳት ሲመጡ በከተማ ወይም በዚህ ለመሳለም ሰው ሰልፍ ነው አይደለም? አይታችሁ አታዩም? አሁን ቢባርኩን ምን አለ? ምቀኞች ምቀኞች ምንላለን አይደል? በዳር ሁነን እንዲያውም ቆይ ደክሟቸዋል ምናምን የሚለን ሰው ሁልጭ አድርገን ነው የምንሰድበው ማለት ነው። ምቀኛ ሁላ ቅናታቸው እኮ ነው አሁን አይ ምናምን እያልን እንሄዳለን። ይገርመኛል። ታመው ግን ሆስፒታል ሲወድቁ አንድም የሚጠይቃቸው የለም። ሶስት አራት ጳጳሳትን አይቻለሁ። ሲያረጁ የሚጠይቃቸው የለም። አሁን ዛሬም ድረስ ማለት ነው። ዛሬም ድረስ አዲስ አበባ ስትሄዱ ገና ጤና ካላቸው ጳጳሳት ሰልፍ ነው ለመግባት። ያረጁትን ግን የአንድ ብር ጭማቂ ይዘው እንኳን የሚጠይቃቸው የለም። ሽማግሌዎቹን ማለት ነው። ይገርማል እኮ የዚያን ጊዜ ጫፋቸውን ለመንካት ሲሯሯጥ የነበረው ሕዝብ ዛሬ ዘወር።